بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله: ومعنى قوله لا تحويه الجهات الست أي لا تحيط به الجهات الست. ስድስቱም አቅጣጫዎች አላሁ ስብሓነሁ ወተዓላን አያቅፉትም፣ አያካብቡትም። እነዚህ ስድስት አቅጣጫዎች وهي فوق وتحت ويمين وشمال وقدام وخلف። ስድስቶቹ እነዚህ ናቸው። እላይ፣ ታች፣ ቀኝ፣ ግራ፣ ፊት ለፊትና ኋላ፣ ፊትና ኋላ። لأن هذه لا تصح إلا لمن هو جرم። እነዚህ የሚሆኑት ጅርም የሆነ አካል ለሆነ ነው። ጌታችን የአካል ፈጣሪ ነውና ለይሰ ጅስመን አካል አይደለም። እነዚህ ነገሮች አይኖሩትም። ሙሸቢሃዎችን የምታቃጥል ዒባራ ከኢማሙ አጣሐዊ ዒባራ ውስጥ እነሱን የምታበሳጭ ዒባራ ይህቺ ዒባራ ነች። ላ ተሕዊህ ልጂሃቱ ስቱ ከሳኢር ልሙብተዳዓት። ከእሷ በፊት ያለችዋም እንደዚሁ ዒባራ እንደዛው ነው። ጂሃ የሚባለው ነገር ራሱ አስለን እነሱ የሆነ ነገር ይናገሩታል እንጂ ማዕናውን ራሱ የሚረዱ አይመስሉም። ብዙ ጊዜ ሙሸቢሃዎች የሆነ ነገር ይጥላሉ እንጂ ማዕናው የሚረዱ አይመስሉም። ጂሃ ብሎ ማለት ምንድን ነው ሲባል ሙቃረነቱ ሐጅሚን ቢሐጅም ነው። አንድ መጠን ያለው ጂስም የሆነ ነገር ኒሃያ መድረሻ መጨረሻ ያለው ነገር ከሌላ ጂስም ጋር ከሌላ አካል ጋር ያለው ንጽጽር ነው አቅጣጫ የሚባለው። አቅጣጫ የሚባለው አንድ ነገር ከሌላ ነገር አንድ ጂስም ከሌላ ጂስም ጋር ያለው ንጽጽር ነው። አንድን ነገር እኮ አንዳንዴ በስድስት አቅጣጫዎች ልንገልጸው እንችላለን። ያንኑ ነገር ራሱ ነዘረን ኢላ መን ሐውለሁ ሚን አልአሕጃም ሚን አልአጅሳም አይደለም፣ ዙሪያው ካሉ ነገሮች ጋር። ለምሳሌ እኔና ይሄ ካሜራ ፊት ለፊቴ የሚቀርጸው ካሜራ ምለው ምን ፊት ለፊቴ ነው ያለው እላለሁ፣ አማሚ እላለሁ። ከዚህኛው ግድግዳ ጋር እኔ ስነጻጸር ደግሞ በስተቀኝ በኩል ያለው፣ በዚህ በኩል ካለው ጋር ስነጻጸር ደግሞ በስተግራዬ ነው ያለው እላለሁ። ከጣሪያው ጋር ስነጻጸር እኔ ያለሁት ከታች ነኝ። ከመሬት ጋር ስነጻጸር እኔ ያለሁት ከላይ ነኝ። ከኋላ ከወንበሩ መደገፊያ ጋር ስነጻጸር እኔ ያለሁት ከፊት ነኝ አይደል? ያኒ አንዴ ከፊት፣ አንዴ ከኋላ፣ አንዴ ከታች፣ አንዴ ከላይ፣ አንዴ ከቀኝ፣ አንዴ ከግራ፣ በዚህ እገለጻለሁ እኔ። ጠይብ፣ ዙሪያ ያሉትን ነገሮች ከተመለከታችሁ ሁሉም ነገሮች መጠነ ልክ ያላቸው ነገሮች ናቸው። ሁሉም ሐድ ስላለው፣ ገደብ ስላለው፣ መጨረሻ ስላለው ነው ከኔ በስተቀኝ፣ በስተግራ፣ በስተፊት፣ በስተኋላ እያልኩ በላይ በታች እያልኩ የምገልጸው ምን ያለው ነገር ስለሆነ፣ መጨረሻ ያለው ነገር ስለሆነ፣ እኔም ልክ እንደዚያው ሐድ ስላለኝ በቀኜም በግራዬም በላይም በታቼም በፊቴም
በኋላዬም ሐድ ስላለኝ
ኒሃያ ስላለኝ እንደኔ አይነት ከሆኑት ነገሮች ጋር ስነጻጸር አንዴ በቀኝ ሆናለሁ፣ አንዴ በግራ ሆናለሁ፣ አንዴ ከፊት ሆናለሁ፣ አንዴ ከኋላ ሆናለሁ፣ አንዴ ከታች፣ አንዴ ከላይ ሆናለሁ። ረቡና ስብሓነሁ ወተዓላ ለይሰ ለሁ ሐዱን። በሐድ ሲባል ትንሽም ትልቅም የሆነ መድረሻ ወይም መጠን የለውም ጌታችን አላሁ ተዓላ። ለይሰ ሐጅመን። በእነሱ እምነት እኮ በሙሸቢሃዎች እምነት አላህ ከፍጡሩ በላይ ነው በቦታ ብለው ሲያምኑ አስበቱ ለሁ ኒሃየተን ፊ ጂሃቲ ተሕት አይደለም፣ በታችኛው በኩል ምን አረጋግጠውለታል? መጨረሻ አለው፣ እዚህ ድረስ ነው። ما ينتهي منه مقارنة بغيره من المخلوقات ያ ተንጽጽር ተደርጎ ነው እሱ ያለቀበት ቦታ ታይቶ አይደለ? ሐጅም መጨረሻው ድንበሩ ታይቶ ከታች ካሉት ጋር ተነጻጽሮ ከላይ ነው የሚባለው እኮ እንደዛ ሲሆን ነው። ይሄን ለአላህ እያረጋገጡለት ነው። አንዳንድ ሙሸቢሃዎች ሚን ቁደማኢል ሙሸቢሃ አዎ ብለዋል እነሱ። አዎ ዓርሽን በሚነካበት በኩሉ ሐድ አለው መጨረሻ አለው አሉ። ወልዒያዙ ቢላህ። ኢብኑ ተይሚያ ያለ ምንም ኸጀል በዓርሽ ልክ ነው ብሎ ተናግሯል። በዓርሽ ልክ ነው፣ በዚያ መጠን ነው። ቢዛዕምሂ ዓርሽን የሰራው ለራሱ እንዲበቃው አድርጎ ነው። ወልዒያዙ ቢላህ። ልክ ሰው ወንበር እንደሚሰራው አልጋ እንደሚሰራው አጂብ እኮ ነው። ልክ ነው ብሎ ሰራ፣ በራሱ ልክ ነው። ደግሞ አላ ዛዕሚሂ ኺላፍ ይጠቅሳል። ደግሞ እዚህ ላይ ደግሞ ወቂለ ብሎ ከሚስል መሳኢል ፊቅህያ የፊቅህ መሳኢል ላይ ይጠላል ቂለ ላ ዩክራህ እንደሚባለው ወልዒያዙ ቢላህ። እንዲህ አይነት መሳኢል ላይ አይ አራት ጣት የሚሆን አስተርፏልም ተብሏል ብሎ ያወራል። ወልዒያዙ ቢላህ። ከማን እንደሚወስድ ከሸያጢኖች ነው የሚዘግበው እንጂ ሙእሚን ሰው እንደዚህ አይልም። አላሁ ስብሓነሁ ወተዓላ መጀመሪያ ከዓርሽ ጋር እኩል ነው ካለ በኋላ እንደገና አሳነሰው። እንደገና ደግሞ አይ ያንሳል ትንሽ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ንጽጽር የሚደረገው ሐድ እና ሐጅም ካለው ነገር ጋር ነው። ጌታችን ስብሓነሁ ወተዓላ መጠነ ልክ ቢኖረው ኖሮ በዚያ መጠን አድርጎ የሰራው ያስፈልገው ነበረ። ማካነ የኩኑ ኢላሃን የሰራው ቢኖረው ደግሞ ፈጣሪ ኢላህ አይሆንም ነበረ። አይደለም? ምን ነበር የሚሆነው? የሌላው ስሪት ነበር የሚሆነው። የሌላው ስሪት ከሆነ ፍጡር እንጂ ፈጣሪ አይሆንም። እኛ የምናምነው ጌታችን አላህ እኛን ካለመኖር ያስገኘ ይህንን ዓለምን በጠቅላላ universe ኡን ሁሉ የፈጠረ ጌታ አላህ ይህን ሁሉ ዓለም እያስተናበረ ያለው ጌታችን አላሁ ስብሓነሁ ወተዓላ ليس كشيء من العوالم ከዓለማት አንዱንም አይመስልም። هو خالق ونحن مخلوقون والخالق لا يشبه المخلوق። በእነሱ ቤት አላህን ማላቃቸው ነው። አላህን ከላይ ነው ያለው ስድስተኛው አቅጣጫ የላይኛው እሱ እዛ ላይ ነው የሰፈረው ብለው ማለታቸው በእነሱ ቤት አላህን ማላቃቸው ነው። ግን እምነታቸው አላህን ፈቂር ማድረግ ነው። ቢዛዕሚሂም ከዚህ አቅጣጫ አላህ ተጠቅመዋል እያሉ ነው። እንደዛ ነው እኮ። አሁን ዛሂረን ስናያቸው ስንመለከታቸው አላህን የታችኛው አቅጣጫ ላይ የሚያስመስሉ ውጫዊ ገጽታቸው ያን የሚያስመስሉ እኮ አንዳንድ አያቶች አሉ። ባለፈው ጠቅሰናል። ፈአይነማ ትወሉ ፈሰመ ወጅሁላህ የሚለውን አያ የመሰለ ይሄም የቁርአን አያ ነው። አርረሕማኑ ዐለል ዐርሽ እስተዋም የቁርአን አያ ነው። አንዱ ከአንዱ ያንሳል ይባላል አይባልም። ይሄኛው ራጂሕ ያኛው መርጁሕ ነው አይባልም። ሁለቱም የቁርአን አያ ነው። ለምን ይሄኛውን ዛሂረን ሳትፈስሩ ያኛውን ዐለል ዐርሽ እስተዋ የሚለውን በዛሂሩ ለምን ፈሰራችሁ ብለን ጥያቄ ብንጠይቃቸው መልሳቸው ምንድን ነው የሚሆነው? መልሳቸው ሁሌ እንሰማለን ከነሱ ንግግር። ምክንያቱም ይላሉ ለአላህ የሚገባው እዩ ቢዛዕምህም ለአላህ የሚገባው የላይኛው አቅጣጫ ነው ይሏቸዋል። ወልዒያዙ ቢላህ። ይህ ማለት በላይኛው አቅጣጫ አላህ እየተጠቀመ ነው ማለት ነው። ቢዛዕምህም ታች ቢሆን ይጎለዋል ያን ነገር በማጣቱ። ስለዚህ እዛ ቦታ ጋር ሲሄድ ነው አላሁ ተዓላ ካሚል የሚሆነው እያሉ ነው። ጀዐሉ ላህ ተዓላ ሙፍተቂረን ኢላ ኸልቂሂ ሊየክሙለ አይደለም፣ ካሚል እንዲሆን አላሁ ተዓላ ከኸልቁ ፈላጊ ያደረጉት። እኛ እምነታችን አላሁ ተዓላ ላ የሕታጁ ኢላ ሸይእን ሚን ኸልቂሂ ከፍጡራኑ ከአንዳቸው ከአንዱም ፍጡር አይፈልግም ጌታችን። ከማሉላሂ አዘልዩን አበድይ ሁለተኛ ይሄ የላይኛው አቅጣጫ የምትሉት መክሉቅ ነው፣ ፍጡር ነው። እናንተ አላህ በላይኛው አቅጣጫ ነው ሸረፍ የሚያገኘው ካላችሁ ይገባዋል ማለት እኮ እንደዛ እኮ ነው አይደለ? ያ ከማል የሚያገኝበት ነው እያላችሁ ነው። ይህ ንግግራችሁ ምንን ያስይዛል? የላይኛው አቅጣጫ ከመፈጠሩ በፊት አላሁ ተዓላ ያን ከማል አጥቶት ነበረ ማለት ነው። ወልዒያዙ ቢላህ አልነበረውም ማለት ነው። ያ ከማል ጎድሎት ነበረ ማለት ነው። ይህንን ከማል ያገኘው በላይኛው አቅጣጫ ነው እያሉ ነው። ወልዒያዙ ቢላህ እኛ ምንለው የላይኛውም አቅጣጫ የታችኛውም አቅጣጫ አላሁ ተዓላን አይጠቅሙትም። ቀኙም ግራውን አላህን አይጠቅመውም። ፊቱም ኋላውም አላሁ ተዓላን አይጠቅመውም። አስለን ይሄ አቅጣጫ የሚባለው አካል ከአካል ጋር ያለ ንጽጽር ነው። ኢንተሃ። ቀኝ ይባል ግራ ይባል ላይ ይባል ታች ይባል አካል ከአካል ጋር ያለ ንጽጽር ነው። ወላሁ ለይሰ ጅስመን ፈላ የኩኑ ፊ ጂሃቲ ሚነል ጂሃት። አላህ ልብ ይስጣቸው። አንዳንዶች እንደ እፍቲኻር ማለት ነው። አንዳንድ ሙሸቢሃዎች እንዴ እኛ እኮ ከ1000 በላይ ማስረጃ መጥቀስ እንችላለን ይላሉ። 1000 ማስረጃ አይደለም፣ አንድም ማስረጃ መጥቀስ አይችሉም። ኢነማ ዒንደሁም ሹቡሃት። ከሰለፎች ውስጥ አንድም ሰለፊ ኢስተዋ የሚለውን ኢስተቀረ ብሎ የፈሰረ የለም። አንድም ሰለፊ የለም። ሐታ ሚን አልኸለፍ ሚን አልዑለማእ ሲቃት አንድም ኢስተቀረ ብሎ የፈሰረ የለም። ሁሉም ኢጅማዕ ያደረገው አላሁ ተዓላ ከቦታ ከአቅጣጫ የጠራ ነው ብሎ ነው። ሁሉም ሚን አህሊ ሱና ወልጀማዓ፣ የአህሉ ሱና ወልጀማዓ ሙስሊም በጠቅላላ ይሄ ነው እምነቱ። እነሱ ግን አይ የግድ ላይ መሆን አለበት ይላሉ። ወልዒያዙ ቢላህ። ከጊዜ በኋላ ደግሞ ያመጡት ቢድዓ አላቸው። ደግሞ ሰውን እኛን በቢድዓ ይወርፉናል አይደል? እናንተ ሙብተዲዓዎች ቢድዕዮች ምናምን፣ ይሄ መሸፈኛ እኮ ነው፣ ባጢላቸው መደበቂያ ነው። እንደዛ እያሉ እነሱ ደግሞ አዲስ ቢድዓ አምጥተዋል። ምን አይነት ቢድዓ ነው? ከጊዜ በኋላ ያመጡት ነገር ነው። ምን ይላሉ? አላሁ ተዓላ ይላሉ። አላሁ ተዓላ ፈውቀ ልዓለሚ ይላሉ። ፈውቀ ልዓለሚ ሐይሱ ላ መካን ይላሉ። ይሄ የነሱ ቢድዓ ነው። አንዳንዴ ደግሞ ምን ይላሉ? ፊል ጂሃቲ ልዓደሚይ ይላሉ። አላሁ አክበር። ፊል ጂሃቲ ልዓደሚይ የሚሉት ነገር አላቸው። ዓደሚይ የሆነ ጂሃ ነው እንጂ ስለሌለ ነገር ነው የምታወሩት ማለት ነው። ዓደሚይ ማለት ምን ማለት ነው? ኒስበተን ኢላ ዓደም ነው አይደለ? አልጂሃቱ ልዓደሚያ ከተባለ ምን ማለት ነው? የሌለ የሆነ ጂሃ ማለት ነው። ለምን ጂሃ ብላችሁ ጠርታችሁ የለም ትሉታላችሁ? እንደገና የምትፈልጉት አላሁ ተዓላ ከጂሃ አይፈልግም ለማለት ከሆነ ዋፊቁና ከማ ነቁል እላይ ነው አትበሉ። ሌላኛው አቅጣጫ ላይ ነው ግን ጂሃ ዓደሚያ የሚል ነገር አትበሉ። ሊአነ ከላመኩም ላ ማዕና ለሁ። ይሄ ማዕና የሌለው ንግግር ነው የሚሆነው፣ ትርጉም የሌለው፣ ጣዕም የሌለው፣ ባዶ። ምን ማለት ነው? ጂሃ ዓደሚያ ማለት የሌለ የሆነ አቅጣጫ። ሀል የቅበሉሁ ልዓቅል? ይህን ነገር ይቀበለዋል አእምሮ? ጂሃ ዓደሚያ ተብሎ ምንድነው ማዕናው ብትሉ ማብራራት አይችሉም። አንዳንዶቹ ደግሞ እንደነ ኢብኑ ባዝ ያሉ ይህንን የኢማሙ ጠሐዊን ዒባራ ሸርሕ ሲያደርጉ ምን ብለዋል? የተፈለገበት እኮ አሉ ኢማሙ ጠሐዊ ነፊ ማድረግ የፈለጉት ምን ነው አሉ? መክሉቅ የሆነውን ጂሃ ነው አሉ። ታዲያ መክሉቅ ያልሆነ ጂሃ አለ? መክሉቅ የሆነውን ጂሃ ነው ነፊ ማድረግ የፈለጉት። እሱማ የላይኛው አቅጣጫ ላይ መኖሩ ምንም ጥርጥር የለም አሉ። ወልዒያዙ ቢላህ። እንዴት ምን ውስጥ ምን አይነት ዋሕል ውስጥ ረመጥ ውስጥ ድጥ ውስጥ ማጥ ውስጥ ምን ውስጥ እንዳሉም አይታወቅም አይደል? አላሁ አክበር። ያኒ የሚናገሩት ነገር ማዕና ቢስ ትርጉመ ቢስ ለምንድን ነው? በቃ ውስጣቸው ተጅሲም ስለተሞላ የሆነ አካል አድርገው ያሰቡት ነገር አለ።
የለመዱትም ያየነው አዎ አካል የሆነ ነገር ቦታ ያስፈልገዋል፣ የግድ ቦታ መስጠት አለብን ብለው ነው የሚያምኑት። እንዴት አድርገን ይህንን ያመንነውን ጂስም አላህ ብለን የጠራነውን ጂስም የት እናስቀምጠው ብለው ነው የሚያስቡት። የት እናድርገው? እዚህም የለም ካለን እዛም የለም ካለን እንደገና ላዩንም ደግሞ የለም ልትሉ ነው እንዴ? ታዲያ የት እናድርገው ነው እነሱ ሀሳባቸው። ለው ዓረፉ አነ አላህ ለይሰ ጅስመን ለዓረፉ አነሁ መውጁዱን ቢላ መካን። አላህ አካል አይደለም የሚለውን ቢያምኑ ኖሮ መውጁድ ቢላ መካን የሚለው ይገባቸው ነበር። አካል ብሎ ከሳሉት በኋላ ግን ቦታ የለውም ማለት እኛም አካል የሆነ ነገር ቦታ የለውም ቢለውን አንቀበለውም። እኛም አይደለም እኛም አካል የሆነ ነገር ቦታ የለውም ቢለውን አንቀበለውም። ላኪን አላህ ለይሰ ጅስመን ቢልመራ። ይሄ ከባድ መስአል አይደለም፣ ለሚገባው ሰው በጣም ቀላል ነው፣ ቀላል ነው። አለስና ናሕኑ አጅሳም፣ እኛ ምኖች ነን? አካላት ነን። ሰማይም አካል ነች፣ ምድርም አካል ነች። ተራራውም ወንዙም ሁሉ ብርሃኑ ጨለማው የሚጨበጥ ማይጨበጥ አካል አካል ነን ሁላችንም እኛ አዋሊም። ፈላሁ ረቡና፣ አላህ የእኛ ጌታ ነው። ሀል ረቡና ዩሽቢሁና? ላ። ጌታችን እኛን ይመስላል? አይመስልም። ስለዚህ አላህ ጂስም አይደለም ብሎ ማመን ለአእምሮ የሚከብድ ነገር አይደለም በፍጹም። አንተ መክሉቅ ነህ፣ አላህ ኻሊቅ ነው። አንተ ጅስም ነህ፣ አላሁ ለይሰ ጅስመን። ይከብዳል? ይሄ አይከብድም። ይሄን ቢያምኑ ኖሮ መውጁዱን ቢላ መካን የሚለው ይቀላቸው ነበር። ግን ሙሸቢሃዎች ማቴሪያሊስቶች ናቸው ይባላል። ቁስ ነገር ካልሆነ ማያምኑ ማለት ነው። ይሆን እንደዚህ ዳስሰው
የሚያገኙት ወይም ደግሞ ነገ ቢሆን ዳስሰን እናገኘዋለን ብለው የሚያስቡት ነው። ዛሬ ባንዳስሰው ነው ይሆን ነገር ካልሆነ አለ ብለን አናምንም የሚሉ ሰዎች ናቸው። ወልዒያዙ ቢላህ። ያ ስለሆነ ነው የአላሁ ተዓላ መውጁድ ቢላ መካን የሚለውን አይቀበሉት። ጅስም ነው የሚያስቡት እነሱ። ጅስም ነው፣ ጅስም ደግሞ ቦታ ይፈልጋል። ስለዚህ ዓርሽ እኮ ፍጡር ነው ስንላቸው ኢብኑ ተይሚያ ምን አለ? كان قبل ذلك العرش عرش وقبل ذلك العرش عرش وقبله عرش وقبله عرش። ይህ ጅኑን ነው እንጂ ዓቅል ነው፣ እብደት ነው እንጂ ህሊናን ዓቅል ማሰራት አይደለም። ከዚያ በፊት የዓርሽ ነበር። ከሱ በፊት ያኒ ዛዕሚ ዓርሽ የሚባለው አስሉ ጂንሱ አዘልይ ነው ዛዕሚ ግን የፍና የተጀደድ የፍና የተጀደድ የፍና የተጀደድ ይጠፋና ሌላ አዲስ ይጠፋና ሌላ አዲስ ይጠፋና ሌላ አዲስ ይጠፋና ሌላ አዲስ ወደኋላ ሲቆጠር መጀመሪያ የሌለው እንደዛ ብሎ ነው የሚያስበው።
አልሐምዱሊላህ አለዚ ሀዳና፣ አላህ ስለመራን ምስጋና ይገባል። የሚያዓጅባችሁ ነገር አላሁ አክበር የተሰተሩነ ቢስሚል ኪታቢ ወሱና አይደለም፣ በኪታብና በሱና ስም ነው የሚደበቁት። ግን በሐቂቃ ላ የትበዑነ አልኪታበ ወሱና ኢነማ የትበዑነ ረእየሁም ሀዋሁም። ኪታብና ሱናን ሳይሆን የሚከተሉት ስሜታቸውን እንደሚከተሉት አያላችሁ። ስሜታቸውን መከተላቸው የምታዩት የቁርአን አያቶችን ስለ አላህ የሚናገሩትን ስለ ሲፋቱ የሚናገሩትን ተእዊል አናረግም ካሉ በኋላ ተእዊል ማድረግ ተዕጢል ነው ካሉ በኋላ እንደገና ይመጡና ከፊሉን ተእዊል ያደርጋሉ፣ ከፊሉን ደግሞ አናረገውም ይላሉ። አንድ ሰው እኔ ቁርአንን ተእዊል አላረግም ካለ በኋላ ስለ አላህ የተነገረውን ሁሉ ቃል በቃል ነው የሚይዘው ካለ በኋላ እንደገና ተመልሶ መጥቶ እነዚህ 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 ግን ተእዊል አረጋቸዋለሁ ካላችሁ አለይሰ የኩኑ ሙተናቂደን? ንግግሩ ተናቁድ ነው የሚባለው። ምን ትረዳላችሁ?
ያን የተናገረበት ምክንያት ቁርአንን ተአዊል አናረግም፣ ስለ አላህ የሚናገሩ አያቶችን ተአዊል አናረጋቸውም ሲላችሁ የፈለገበት ነገር መሰተሪያ መሸፈኛ ነው እንጂ የራሱን ዓቂዳ ተእኪድ ያረግልኛል ብሎ የሚያስበው እነሱን አቆይቶ ሌሎችንን ተአዊል ያደርጋል። ስለዚህ ስሜቱን ነው የሚከተለው። ያኒ በቀላሉ ቁርአንን የስሜቱ የመይሉ የዝንባሌው ተገዢ ሊያረገው ነው እንጂ የሚፈልገው እውነት ቁርአንን ሊከተል አይፈልግም። አለይሰ ሀከዛ? እውነት ቁርአንን መከተል የፈለገ ሰው የቁርአንን አስተምህሮ እውነት ቁርአን ላይ ባለው መልኩ እይዛለው ማለትን የፈለገ ሰው ምንድን ነው የሚያደርገው? ተአዊል አላረግም ካለ ሁሉንም ነው አለማድረግ አይደል እንዴ? እንደ አስተሳሰቡ ማለት ነው። አረጋለሁ ካለ ደግሞ ተአዊል መደረግ ያለበትን ሁሉ ተአዊል ያደርጋል እንጂ እየመረጠ هذا يوافق رأيي إذن لا أؤوله وهذا لا يوافق رأيي إذن أؤوله እያለ መሄድ ከሆነ ራእዩ ነው እንጂ ኢማም ቁርአን አይደለም። ኢማም ለሱ አይደለም እንዴ? ቁርአንን ሳይሆን መሪ አድርጎ የያዘው ራእዩን ነው መሪ አድርጎ የያዘው። ሙሸቢሃ ላይ የምታዩት ነገር ይህንኑ ነው። ተአዊል አይደረግም ካሏችሁ በኋላ ያዝ ስታደርጓቸው ይሄማ ማዕናው እንዲህ ነው ብለው ከዛሂሩ ያወጡታል። ለምን ብለን የምንጠይቅ ዓላመቱል እስቲፍሃም፣ ለምን ይህንን ተአዊል ልታረጉት ቻላችሁ? ማ ሁወ ዳፊዕ የገፋችሁ ነገር፣ ማ ሁወ ልባዒስ ወደዚያ ነገር ያመጣችሁ ነገር፣ ወደዚያ የላካችሁ ነገር ምንድን ነው የሚለውን ብታጠኑ ውስጣቸው የተሰገሰገው ተጅሲም ነው። ውስጣቸው የተሰገሰገው ተጅሲም ነው። ያ ነው እንጂ እውነት ተንዚህ ቢኖራቸው ኖሮ የላዩም የታችሁም አቅጣጫ ለአላሁ ተዓላ እኩል ነው። ዋዲሕ። የላይኛውም አቅጣጫ የአላህ መክሉቅ ነው፣ የታችኛውም አቅጣጫ የአላህ መክሉቅ ነው። ምድርም መክሉቀቱ ሊላህ፣ ዓርሽም መክሉቁ ሊላህ፣ ከዓርሽ በላይ ያለውም መክሉቁ ሊላህ። ከዚህኛው እንደማይፈልገው ከዚያኛውም አይፈልግም። ይህንን እምነት ይዙ ነበረ። ግን የተጠናወታቸው በሽታ አለ። ሱብሓነላህ፣ የማይለቅ የሆነ በሽታ። አላሁ ተዓላ ነጃ አውጥቶናል እኛን። ነሕመዱላህ ተዓላ፣ አላህ እናመሰግነዋለን። وفي هذا رد على ابن تيمية حيث قال إن لله حدا يعلمه هو والعياذ بالله። ይሄ የኢማሙ ጠሓዊ ንግግር ተዓላ ዓኒል ሑዱድ፣ ተዓላ ማለት ተነዛህ ማለት ነው። ዓኒል ሑዱድ ሲሉ ለሱ ለእብኑ ተይሚያ መልስ ይሆናል ይሄ ንግግር። ኢብኑ ተይሚያ ከዚያ በኋላ የመጣ ነው፣ ተለፍይ ነው። ምን በምን ብሎ የሞገተው ነገር አለው። ምን አለ? ወልዒያዙ ቢላህ ኢነ ሊላሂ ሐደን የዕለሙሁ ሁ አለ። ወልዒያዙ ቢላህ አላሁ ተዓላ እኮ ራሱ የሚያውቀው የሆነ መጠን አለው ብሎ ተናገረ። ይሄ ኩፍር ነው። ይሄ ከኢማን የሚያስወጣ ነው። ዓርሹ ራሕማንም ለሁ ሐዱን የዕለሙሁ ላህ አይደል? ሐውለ ዓርሽ ያሉ መላኢካዎች እንኳን የማያውቁት የሆነ አላህ ብቻ የሚያውቀው መጠን አለው ዓርሹ ራሕማን። ጀዓለ ላህ ሚስለ ልዓርሽ አይደል? በዚህ ንግግሩ ኢብኑ ተይሚያ አላህ እንጂ ሌላ የማያውቀው የራሱ ሐድ አለው ሲል ዓርሽም እንደዛው ስለሆነ እኩል አደረጋቸው መክሉቅና ኻሊቅን። ወለም የሲሐ ኢስባቱ ልሐዲ ዐን አሐድ ሚን ሰለፍ፣ ከአንድም ሰለፊ ሐድ የሚባለውን ነገር ማረጋገጥ አላህ ሐድ አለው መጠን ልክ አለው የሚል ነገር አልተዘገበም። ከማ አውሃመ ዛሊከ ኢብኑ ተይሚያ፣ ኢብኑ ተይሚያ ግን ንግግሮቹ ላይ ኢሃም አለው፣ ያጭበረብራል፣ ያመሳስላል፣ ሰው ላይ ያስመስላል። እንደዚያ የሚመስሉ ንግግሮችን ይናገራል። ሰለፎች እንዲህ አይነት አቋም እንዳላቸው እያስመሰለ ይናገራል። ከዛብ በል ዒባረቱ ጠሓዊይ ተዱሉ አነ ሰለፈ ኩለሁም ካኑ ዐላ ተንዚህ ላሂ ዐን ልሐድ። የኢማሙ ጠሓዊ ንግግር ይህቺ ዒባራቸው ተዓላ ዐን ልሑዱድ የምትለዋ ሰለፎች በጠቅላላ አላሁ ተዓላን ከሐድ ያጠሩ እንደነበረ መግለጫ ነች።
ምክንያቱም እሳቸው ሰለፊይ ናቸው። ዓቂዳቸው هذا ذكر بيان عقيدة أهل السنة والجماعة የአህሉ ሱና ወልጀማዓ ሁሉ እምነት መግለጫ ነው። والله سبحانه وتعالى ليس داخل العالم وليس خارجه وليس متصلا بالعالم أو منفصلا عنه። ይህን ከማብራራቴ በፊት አንድ ነገር ላንሳላችሁ። اتصال የሚሆነው የሚያያዘው ጅስምና ጅስም ነው። አይ ተነጣጥሏል የሚባለው ጅስምና ጅስም ነው። Parallel ም ሆኖ ወይ ደግሞ በሌላም መልኩ ሆኖ ጅስምና ጅስም ነው። አንዴ ጊዜ ነገሩ ውስጥ፣ ሌላ ጊዜ ደግሞ ከነገሩ ውጭ የሚባሉት ጅስምና ጅስሞች ናቸው። واضح። አንዴ ውስጥ ነው፣ አንዴ ውጭ ነው የሚባለው ጅስምና ጅስም ናቸው። ስለዚህ ጅስምን በምንገልጽበት ነገር አላህን አንገልጽበትምና الله تعالى لا يقال داخل العالم ዓለም ውስጥ ነው ያለው አይባልም። ولا خارج العالم ከዓለም ውጭ ሆኖ ትይዩ ነውም አይባልም። خارج ከተባለ ምንን ያስይዛል? መሳፋን ርቀትን ያስይዛል አይደለም? በምን ያህል ርቀት ነው ውጭ የሆነው? መሀል ላይ ምን ያህል ርቀት አለ? ርቀትን ለማረጋገጥ ደግሞ ሐድን ማረጋገጥ ግድ ነው። بما أنه ليس حدا ليس حجما ከዓለም ውጪ ነውም አይባልም። ዓለም ውስጥ ነውም አይባልም። ከዓለም ውጪ ነውም አይባልም። ለምን? መጠነ ልክን ማረጋገጥ ይሆናል። وليس متصلا بالعالم به يعني ከዓለም ጋር ተጣብቋል ተያይዟልም አይባልም። أو منفصلا عنه ከዓለም ተነጥሏልም አይባልም። መነጣጠልም የጅስም ባህሪ ነው። መያያዝም የጅስም ባህሪ ነው። ውስጥ መሆን የጅስም ባህሪ ነው። ውጪ መሆን የጅስም ባህሪ ነው። لأنه لو كان كذلك لكان له أمثال لا تحصى እንደዚያ ቢሆን ኖሮ አላህ ብዙ አምሳያዎች ይኖሩት ነበር። وهو سبحانه نفى عن نفسه المماثلة لشيء ጌታችን ግን አላሁ ተዓላ ከአንድም መክሉቅ ጋር እንደማይመሳሰል አላሁ ተዓላ ነግሮናል። ከአንድም መክሉቅ ጋር መመሳሰልን አንዳችንም ነገር መምሰልን ነፊ አድርጓል አላህ ከራሱ ቢቀውሊሂ ለይሰ ከሚስሊሂ ሸይ በሚለው። ስለዚህ እንደ ጅስም ውስጥ ነው ውጪ ነው ተያይዟል ተነጣጥሏል ብለን አንገልጸውም። وقد نص على نفي التحيز في المكان والاتصال والانفصال والاجتماع والافتراق عن الله تعالى خلق كثير من مشاهير علماء المذاهب الأربعة فلتراجع نصوصهم إلى الشيخ. ይህንን አስመልክቶ አላሁ ስብሓነሁ ወተዓላ ቦታ ላይ እንደማይሰፍር ከመያያዝም ሆነ ከመነጣጠል ከመሰብሰብም ሆነ ከመበታተን የጠራ መሆኑን ብዙ ዑለማዎች ኸልቁን ከሲር ሚን መሻሂር ዑለማኢ አህሊ ሱና የአራቱ መዝሀብ የታወቁ ዑለማዎች ብዙ ዑለማዎች ይህንን በነስ አስቀምጠዋል። ፈልቱራጃዕ ንሱስሁም ያኒ እነሱ የጠቀሷቸው ነሶች ቦታቸው ላይ ሙራጃዓ ይደረጉ ይላሉ። ያኒ ያስቀመጡት ቦታ ላይ ኪታቦቻቸው ላይ የፈለገ ሰው እዚያ ሄዶ ማየት ይችላል። አላሁ አክበር። አንድ ዓሊም ያሉትን እናንሳና ከዚህ ጋር የሚያያዝ አልሓፊዝ አቡበክር አልኢስማዒልይ ይባላሉ። ኢዕቲቃዱ አህሊ ሱና ኢዕቲቃዱ አህሊ ልሐዲስ የሚል ኪታብ አላቸው። ኢዕቲቃዱ አህሊ ልሐዲስ አንዳንዶች መነጣጠል ይፈልጋሉ። አህሉል ሐዲስን ከአሻዒራ መነጠል ይፈልጋሉ። እስኪ ከኢማሙ አልአሽዓሪ በኋላ የመጡ ሙሐዲሶችን ሑፋዞችን አሽዓሪ ያልሆኑትን ወይም ማቱሪዲ ያልሆኑትን እስኪ ጥቀስልን ብንለው ለማን ሊሰጠው እንደሆነ አናውቅም። ለእነ ኢብኑ ተይሚያ ሊሰጣቸው ይህንን መዝሀብ ብሎ ማለት ነው። ተቀባይነት ያለው መዝሀብ አስመስለው የሚናገሩ አሉ። አልሰማችሁም? እዚህ እኛም ሀገር ላይ ዓቂደቱ አህሊል አተር ብለው የገቡት አገባብ ዓመቱ ናስ ምን መጣብን ደግሞ ይላል አይደል? ደግሞ አህሉል አተር የሚባልም አለ እንዴ? የሌለ ነገር እኮ የለም ይላል አይደል? ሰው እውነት መዝሀብ መስሎት ማለት ነው። እነሱ የፈለጉት በቃ እንዴት አድርገን እናፈንግጥ ነው። አሻዒራ ወልማቱሪዲያ ከሚለው በምን መልኩ እንውጣ ነው። የአገራችን ሙስሊም በጠቅላላ ዓቂዳው አህሉ ሱና ወልጀማዓ አሽዓሪ ነው። የተወሰኑት የማቱሪዲ ሊኖሩ ይችላሉ። አብዛኛው አሽዓሪ መዝሀብ ነው። የዑለማዎቻችን ኩቱቦች ይመሰክራሉ። ወደ ኋላ መለስ ብለን ኩቱቦቻቸውን ስናያቸው ኩቱቦቻቸው ይመሰክራሉ። እና ከዚህ እንዴት አድርገን እናፈንግጥ ብለው ነው መውጫ አህሊል አሰር ብለው ያመጡት። እነሱ ብቻ አይደሉም፣ እነሱን የመሳሰሉ ሰዎችም ይህንን ስለሚጠቀሙበት ነው። የዚህ የሀገራችን ሙሸቢሃዎች ብቻ ያመጡት እንትን ሳይሆን እነሱን የቀደሟቸውም አሉ። ራሱን የቻለ መዝሀብ ለማስመሰል እየሞከሩ ፉርሽ ነው፣ ባዶ ነው። ሰመውሁ መዝሀበን አው ለም ዩሰሙሁ መዝሀበን፣ መዝሀብ ቢሉትም ባይሉትም ውዳቂ ነው። እንደዚህ የተለየ ተጅሲም የሚባል መዝሀብ መቅቡል የሆነ መዝሀብ የለም ዲናችን ላይ። መቅቡል ያልሆነ ሞልቷል። መቅቡል ያልሆነ ሞልቷል። ነሳራም አለ እኮ፣ የሁድም አለ እኮ፣ ቡዝዩን አሉ። ህንድ ሀገር ብትሄዱ ብዙ መዝሀብ አለ አይደል? ማ የዝሀቡነ ኢለይህ ምን አልኢዕቲቃድ ማለት ነው። ብዙ አይነት መዝሀብ አላቸው፣ ሞልቷል። ግን ሙዕተበር የሆነ ግን ትክክለኛ የሆነ ግን ተጅሲምን ሙዕተበር አድርጎ የሚቆጥር መዝሀብ የለም። እንዲህ አይነት ትክክለኛ ተብሎ የሚወሰድ መዝሀብ የለም። እና ዑለማኡ አልአሰር ሁም ዑለማኡ አልሐዲስ ማለት ነው። ዑለማኡ አልሐዲስ ሁም አልአሻዒራ ወልማቱሪድያ፣ ዑለማኡ ተፍሲር አሻዒረቱ ወማቱሪድያ፣ ዑለማኡ አልዓረቢያ ያኒ አሉጋ ነሕወን ወሰርፈን ወበላገተን ወገይረሃ፣ ሁሉም ፈን አህሉ ሱና ወልጀማዓ እነሱ ናቸው። ፉርሳኖቹ እነሱ ናቸው። فرسان ميدان العلم الأشاعرة والماتريدية፣ የዕልም ሜዳ ፈረሰኞቹ አሻዒራና ማቱሪድያ ናቸው። የሚያውቅ ያውቃል፣ የሚያውቅ ያውቃል፣ ግን የማያውቅ ደግሞ ሌላ ይላል አይደል? እኚህ አቡበክር አልእስማዒሊ ሚን ኪባር አልሑፋዝ ናቸው። አቡበክር አልእስማዒሊ ይባላሉ። ኢዕቲቃዱ አህል ልሐዲስ የተባለ ኪታብ ላይ ምን ይላሉ? ወላ ዩዕተቀዱ ፊህ አልአዕዳኡ ወልጀዋሪሕ፣ አላሁ ስብሓነሁ ወተዓላ አካላቶች አሉት ብለን አናምንም፣ አይታመንም፣ አይቻልም። በአላህ ላይ አካላትን ማመን። ወለጡሉ ወልዓርድ፣ ርዝመትና ወርድ አለው ተብሎም አይታመንም፣ አይቻልም እንዲህ ብሎ ማመን። ወልጊለዙ ወዲቃ፣ አላሁ አክበር፣ ወፍራም መሆንና ገሊዝ መሆንና ደቂቅ መሆን ቀጭን መሆን አላህ አይገለጽበትም፣ እንዲህ ተብሎ ማመን አይቻልም አሉ። ይህ እንግዲህ አቡዋ ሰይዲ የሚባሉ የሀገራችን ሼክ ዓሊም አርፈዋል። ሚነል ቁደማ ናቸው። እኚህ ዓሊምም እንደዚሁ በዓቂዳቸው ላይ አላህ ቀጭን አይባልም፣ ወፍራም አይባልም እያሉ፣ ረጅም አይባልም፣ አጭር አይባልም እያሉ ያስቀምጣሉ። ይሄው የሑፋዞቹ ዓቂዳ የነሱ ነው። ወነሕዉ ሃዛ ሚማ የኩኑ ሚስልሁ ፊል ኸልቅ አሉ። እሱን የመሰለ ፍጡር ላይ የሚገኝ ነገር ሁሉ አላሁ ስብሓነሁ ወተዓላ በእሱ አንገልጽበትም። ፈኢነሁ ለይሰ ከሚስሊሂ ሸይእ አሉ። አላሁ ስብሓነሁ ወተዓላ እርሱን የሚመስል ምንም ነገር የለም ይላሉ። አንድ ዓሊምን ጨምር ኢንሻአላህ ለተእይድ ነው። ወቃለ አቡ ኢስሓቅ አሺራዚ ሳሒቡ ተንቢህ ወሉማዕ ወልሙሀዘብ ሚን አሻፊዕያ፣ እነዚህን ኪታቦች የጻፉ ናቸው። አቡ ኢስሓቅ አሺራዚ ይባላሉ፣ የታወቁ ናቸው። ተንቢህ ፊ ልመዝሀብ ሻፊዒ የታወቀ ኪታብ ነው። ሉማዕ ፊ ኡሱል ልፍቅህ፣ ሙሀዘብ የተባለው ትልቅ ኪታብ ከዛ በኋላ በመጅሙዕ ሸርሕ የተደረገው ማለት ነው። ያ ኪታብ ላይ ካነ ምን አሉ? አላሁ ተዓላ ነበረ አሉ። ካነ ወላ መካን፣ ቦታ ሳይኖር፣ ሱመ ኸለቀ ልመካን፣ ከዚያ ቦታን ፈጠረ። ወሁወ ልአነ ዐላ ማ ዐለይህ ካን፣ እሱ አሁንም እንደነበረው ነው። ዑለማዎች ሁሉ ይሄ ነው ዒባራዎቻቸው እንደዚህ ናቸው። ወቃለ ላ የጁዙ ዐላ ረቢ ተገዩሩ ሚን ሓሊን ኢላ ሓል፣ አላህ ላይ ከአንድ ሁኔታ ወደ ሌላ ሁኔታ መቀያየር አያመችበትም። ወለልንቲቃሉ ሚን መካንን ኢላ መካን፣ ከአንድ ቦታ ወደ ሌላ ቦታ መሸጋገር አያመችበትም። ወቃል አላሁ ዐዘ ወጀል ለይሰ ቢጅስሚ፣ አላሁ ዐዘ ወጀል አካል አይደለም አሉ። ወለይሰ ቢጀውሀሪን፣ ጀውሀርም አይደለም፣ ንዑስ አካልም አይደለም።
ሊአነ ልጅስመ ሁወ ልሙአለፉ፣ ጅስም ማለት ከሆነ ነገር ተገጣጥሞ የተሰራ ነው። ወልጀውሀሩ ላ የኽሉ ምን አልአዕራድ፣ ጀውሀር ጅስም ሁለቱም በአንድ አይነት ሊገለጽ ይችላል። ጀውሀር የሚባለው ነገር አካል የምንለው ነገር ከአዕራድ ነፃ አይሆንም፣ ኻሊ አይሆንም። አዕራድ ማለት ሲፋቱል አጅሳም ከባህሪያቱ ነፃ አይሆንም። ለምሳሌ ከለውኒ እንደ color፣ ወልሐረከቲ እንደ እንቅስቃሴ፣ ወስኩን እርጋታ፣ ወልዓረዱ ሙሕደሱን አሉ። ዓረድ የሚባለው ደግሞ ما لا يبقى زمانين ነው አይደለ? ያኒ ሓዲስ ነው፣ ፍጡር ነው። ይሄ እንቅስቃሴ የምንበለው እርጋታ የምንበለው ሌላው ለውንም color ም። وما لا ينفك عن المحدث ከፍጡር ነገር የማይነጠል ደግሞ فهو محدث እሱም ፍጡር ነው የሚሆነው አይደለ? لأنه لا يتخيل وجوده بدونه بدون هذا العرض ይሄ ነገር ሳይኖር እሱ ይኖራል ብሎ ማሰብ ስለማይቻል የዓረድን ፍጡርነት ካወቅን የእሱንም ይሄ ዓረድ ያረፈበትንም ጅስም ፍጡርነት እናውቃለን አሉ። ይህንን አልኢሻራ ኢላ መዝሀቢ አህሊል ሐቅ የተባለው ኪታባቸው ላይ ያሰፈሩት ነው። ሌላም ሌላም የዑለማዎችን ንግግሮች መጥቀስ ይቻላል። እነዚህ እንደ ኢማሙል በይሀቂ፣ እነ ሙተወሊ፣ እንደነ ቃዲ ዓብዱልወሃብ አልበግዳዲ፣ ሌሎችም ኢብኑ ዓጥያ፣ ኢብኑ ዓቂል መዝሀብ ሻፍዒ ላይ፣ መዝሀብ ሐነፊይ ላይ፣ መዝሀብ ሐንበልይ ላይ እንደነ እብኑል ጀውዚይ ረሒመሁላሁ ተዓላ እነዚህ በጠቅላላ ዒባራዎቻቸው አላህን ከሐድ ከመጠን ከቦታ ከአቅጣጫ የሚያጠሩ ናቸው። አልሐምዱሊላህ አላሁ ተዓላ ይህንን እውነተኛ ዓቂዳ ስላሳወቀን ምስጋና እናደርስለታለን። ኢንሻአላህ የዛሬው ደርሳችንን እዚህ ላይ እናቆማለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።